በሊባኖስ በስራ ላይ የተሰማሩ ኢትዮጵያውያን በመቶ ሺዎች ይገመታሉ። በህጋዊ የስራ ፈቃድ ከገቡ በኋላ በተለያዩ ምክንያቶች ያለ ስራ ፈቃድ በስራ ላይ የተሰማሩ ኢትዮጵያውያን ቁጥርም በርካታ ነው። በቅርቡ በኢትዮጵያ በሊባኖስ መካከል በተደረሰው ስምምነት መሰረት ፈቃድ የሌላቸውና ወደ ሀገራቸው መግባት የሚፈልጉ ኢትዮጵያውያን መመለስ ጀምረዋል። ሰፈን ኃይሌ ቤሩት በፈቃድ ለ3 ዓመታት ያለ ፈቃድ ደግሞ ለ6 ዓመታት በስራ ላይ ቆይታለች። ወደ ኢትዮጵያ ለመመለስ ከተመዘገቡት መካከል አንዷ ናት።
ኤምባሲያችን በየ4 አመቱ በየ5 አመቱ ወረቀት የሌላቸው ልጆች እንዲሳፈሩ እንትን ይላል። ያው ፍቃድ ያስፈቅዳል ከመንግስት ማለት ነው። ያው መንግስት ሲፈቅድ መሳፈር የሚፈልጉ ልጆች ሄደው ይመዘገባሉ። ወረቀታቸውን ያው መንግስት ሲጨርስላቸው ወረቀቱ ወደ እኛ ኤምባሲ ይተላለፋል። ከዛም በኋላ ያው የሚከፈለውን ክፍያ ከፍለን እንድንሳፈር ይደረጋል ማለት ነው። ከተመዘገብንማ ቆይተናል። አሁን ግን ያው አንደኛ ዙር አሳፍሯል። እኛ ደግሞ ሁለተኛ ዙር ነን። ከ10 ቀን ወይ ከ15 ቀን በኋላ ያው በቀጥታ እንደምንሳፈር ነው እንትን ያሉን። እንደውም ዛሬ ሄደን ከፍለን ምናምን ጨርሰን የመጣ ነው ኤምባሲ።
እሺ፣ መልካም መንገድ።
አሜን። ቆንጆ።
ቤሩት ከመጣ 5 ዓመት አልፎታል። ለእርሻ ስራ ስምምነት ነበር ወደ ቤሩት የመጣው። አሁን ግን ያለ ስራ ፈቃድ በስራ ላይ ይገኛል።
ሀገሩ ያው ግዴታ መስራት ስላለብሽ ግዴታ ስለመኖር ትሰሪያለሽ እንጂ አይመችም። አብዛኛው ሴቶች ነው የሚመቸው። እንግዲህ ወንዶች ይከብዳል። ያው ከጉልበት ስራ ውጭ ምንም አይነት ስራ የለም።
እንግዲህ መቼም አላማ ይኖርሃል እዚህ ስትመጣና ምንድን ነበር አላማህ?
ያው አላማችን ሁላችንም ሰርተን ወደ ሀገር ነው መለወጥ የምንሄደው።
ለመለወጥ ነው የመጣኸው። ሰርተህ ስትመጣ በኮንትራት ነው የመጣኸው?
በኮንትራት ነው የመጣሁት ለ4 አመት።
ለ4 አመት።
አይ መጀመሪያማ እርሻ ነው የመጣሁት። ከዛ በኋላ ከዛ ወጥቼ በቃ ወደ ሌላ ስራ ገባሁ።
እርሻው አልተመቸህም?
አይ ይከብዳል። ቀኑን ሙሉ እርሻ ውስጥ ማለት ነው።
ምንድን ነበር የምትሰራው?
ያው እንትን ይተከላል ምናምን ነገር ቲማቲም፣ ብዙ ነገሮች እነዚህ ሲደርስ እንትን ማለት ነው።
ምን ያህል ይከፍሉህ ነበረ ያኔ እንደዛ እርሻ እየሰራህ ደክመህ?
እዛ ያለው $300።
ስንት ሰዓት ነው የምትሰራው?
በኢትዮጵያ እኔ ከ2 ሰዓት እስከ 4 ሰዓት ነው ማታ፣ ያኔ 6 5 ሰዓት ነው በኢትዮጵያ 5 ሰዓት።
ሰላም ተስፋዬ የፍካት ኢትዮጵያ የበጎ ምግባር ማህበር አባላት መካከል አንዷ ናት።
130 134 ነው የሄዱት የዛሬ የመጀመሪያው ዙር ማለት ነው። አሁን በሁለተኛው ደግሞ 203 ሁለተኛው ዙር ማለት ነው።
203 ሰው።
አሁን እያለ ይቀጥላል ማለት ነው።
አዎ፣ አሁን እነዚህ መኖሪያ ፈቃድ የሌላቸው ወደ ኢትዮጵያ መግባት የሚፈልጉ ወጣቶች ናቸው።
የተመዘገቡት አዎ፣ በምህረት አዋጅ የተመዘገቡት ማለት ነው። በፈቃደኝነት።
በፈቃደኝነት እንጂ የሊባኖስ መንግስት ውጡልኝ ብሎ አላለም።
ውጡልኝ ሳይሆን በፈቃደኝነት መኖሪያ ፈቃድ የሌለው መውጣት ይችላል ብሎ ጠየቀ። እንደ ምዝገባ አደረጉ። የዛሬ አመት ነው ምዝገባ የተካሄደው። ከዛ በቃ በአሁኑ አመት ደግሞ
ምን ያህል ሰው ነበር የተመዘገበው? እንደው ወሬውን ከሰማሽ።
የተባለው ከ1000 ምናምን በላይ ነው የተመዘገቡት የተባለው። አሁን በአዲሱ ዙር ጭምር 2000 ይጠጋሉ ተብሎ ይገመታል።
ገባ ማለት
ሁለተኛም ዙርም መዝግበዋል። ልክ እነዛኞቹ የመጀመሪያው ዙሮቹ መሄድ ሲጀምሩ መሀል ላይ ምዝገባ ጀምረው ነበረ።
አዎ። ሲመለሱ የራሳቸውን ትኬት ራሳቸው ችለው ነው የሚሄዱት ማለት ነው።
ሲሄዱ 200 የቀራማ የሚባል አለ፣ እሱን ይከፍላሉ። $100 ደግሞ ጉዳይ የሚያስፈጽሙበት የ100 ዶላር ይከፍላሉ። 350 ትኬታቸው ነው። 200 እንደ ቅጣት ማለት ነው። አሁን እኛ ኢቃማ የመኖሪያ ፍቃድ ስናሰራ የአመት $200 ነው የምንከፍለው። እነሱ ለምሳሌ 10 አመት 6 አመት የጠፋ እኩል $200 ተገምቶበት እንደ ምህረት ተደርጎ 200 ብቻ ይከፍላሉ ማለት ነው። ስማቸው ዝርዝራቸው የወጣ ዛሬና ነገ ክፍያውን እንዲያጠናቅቁ ተብሎ ያው እንዳየሽው ወርዷል። በ3 በ4 እና በ5 ማለት ነው። አዎ ደግሞ ይሄ የምህረት አዋጁ ያው ቶሎ ቶሎ አይካሄድም። የዚህ ሀገር በየ5 አመቱ በየ4 አመቱ ነው እንደዚህ አይነት chance የሚመጣው። አይፈቅዱም ቶሎ ቶሎ።
መኖሪያ የሌለው ዝም ብሎ ብድግ ብዬ ልውጣ ቢል አይችልም።
No, የለም፣ እንደዛ የለም። እንደዚህ አይነት ህግ የለም። Still እንኳን ታመው ራሱ በጣም በ process ነው የሚወጡት። የቀራማ ከፍለው ጻፍ አለ፣ የሐኪም ማስረጃ እሱ ተጽፎ ምናምን በጣም ሳብ በጣም ነው የሚያስቸግር። እንደ ሌላ ሀገር አይደለም። መግባት እንጂ መውጣቱ ይከብዳል እዚህ ሀገር ወረቀት ከሌለ።
በአዲስ ዓመት ዋዜማ የፍካት ኢትዮጵያ አባላቶች ተሰባስባችሁ በቤሩት መጠለያ ውስጥ የሚገኙ ከ70 በላይ የሚሆኑ ከህሙማኑ ጋር በዓሉን አብራችሁ አክብራችኋል።
ያው እንግዲህ የጀመርነው ፕሮግራሙን ቅዳሜ ዕለት ነበረ። ቅዳሜ ማታ ጀመርነው። ያንን ወጥ በመስራት አንዳንድ ማቴሪያሎችን በማቅረብ ቅዳሜ ጀመርነው። እሁድ ዕለት ደግሞ እዛው ግቢ በመገናኘት ተሰባስበን ከ group በውጭ የሚሆኑ እህቶች ነበሩ። ይሄን ጥሪ በፌስቡክ አስተላልፈን የመጡ ልጆችም ነበሩ ከፍካት ውጪ ማለት ነው። በጣም ደስ ይል ነበረ ፕሮግራሙ። የኢትዮጵያ ወጥ ዶሮ ወጥን በመስራት ዳቦዎችን ነበሩ ጣፋጮች በማድረግ የቡና ceremony ነበረ። በጣም ደስ በሚል ሁኔታ አድርገን እንዲሁም ደግሞ አበባዮሽ ተጨፍሮ ከኤምባሲውም አካል እንዲሁም ደግሞ ከህብረተሰቡ እዛው ከነበር ነው ከ group አባል የተወሰነ ሳንቲም እስከ $350 ያህል ተሰብስቦ ያን እንደዚሁ እዛው ላሉ ደግሞ ለተጎዱት እንዲሁም ለሚሳፈሩት ሻንጣ ማቅረብ፣ material ማቅረብ ላይ ነው የዋለው ማለት ነው። በጣም ደስ ይል ነበረ።
አሁን ከተመዘገቡት ውስጥ የሚሄዱ ልጆች አሉ ከመጠለያ ውስጥ?
ከተመዘገቡት ውስጥ ሳይሆን የእነሱ ለብቻ አሉ። አሁን I think በዚህ ሳምንት ውስጥ እንደውም የሚሳፈሩ አምስት ልጆች አሉ። ከዛ ውጪ ደግሞ እንደዚሁም ደግሞ አንድ ሶስት ልጆች አሉ ከመጠለያ ውጪ process ያላቸው በጣም important በቃ ጉዳይ ያላቸው ልጆች ማለት ነው አሉ። የሚሳፈሩ ልጆች ከውስጥ አሉ። ያው ግን እየተካ ነው እንጂ እየቀነሰ የሚሄደው ነገር የለም። የመጠለያው ጉዳይ ይጨምራል፣ ይቀንሳል። አሁን ባለፈው ወደ 70 ነበሩ፣ አሁን ደግሞ 80፣ 86 ይጠጋሉ ማለት ነው። ታሞ ብቻ ሳይሆን ያው ደሞዝ በመከልከል የአመት ከ5 ወር ምናምን በተለያዩ ምክንያቶች የመጡ ልጆች ናቸው። ህመም ብቻ አይደለም።
ለ11 ዓመታት በሊባኖስ በስራ ላይ ትገኛለች። መጀመሪያ በስራ ስምምነት ከመጣችበት ቤት በምን ምክንያት እንደወጣች ትናገራለች።
ቆንጆ፣ እኔ እንኳን በአንድ ቀን ስህተት ነው የወጣሁት። እኔ ራሴ ከወጣሁ በኋላ ራሱ ቆጭቶኛል። የማልመለስበት ነገር ሆኖብኝ ነው እንጂ።
ምንድን ነበር የተፈጠረው?
የሆነ ራት ግብዣ ነበረ። እዛ ላይ ተጣላን እኔና ሰውየው። ከሰውየው ከተጣላን በኋላ ከሴትዮዋ ጋር ድጋሚ ተጣላን። በቃ በዛ ምክንያት ቢሮ ውሰጂኝ ስላት ቢሮ አልወስድሽም ብላ እሷ ጠበቃ ስለሆነች ፖሊሶች አመጣት። ስለመቱኝ ብቻ ተናድጄ ጥዬ ወጣሁ እንጂ ሌላ እንኳን ከእሷ ጋር በጣም ፍቅር ነበር ከሴትዬ ጋር። በአንድ ቀን ስህተት ነው እኔ ቀይን ሁሉ ሳልይዝ ነው የወጣሁት።
በምን ምክንያት ነው የተጣላችሁት?
ተቡሌ ታውቂያለሽ?
ምንድን ነው
ተቡሌ ማለት? ልክ እንደ ሰላጣ የሚበላ ማለት ነው። እና እሱን ግብዣ ስለነበረ እሱን ከትፌ ነው የጠበቅኩት። እሱ በጣም ከውጭ ተናዶ ስለመጣ ለምን ተከትፎ ጠበቀኝ? በዛ የተነሳ ነው ጠብ ያነሳ። እንደውም ከኔ ጋር ነበረ መጀመሪያ ከሚስቱ ጋር ነበረ። ነገሮቹ እየባሱ እየባሱ ሲመጣ ከኔ ጋር ሁሉ ተጣላን። በጣም መጨቃጨቅ ጀመረ ማለት ነው እንጂ ከዛ በፊት እኔ ምንም አይነት ችግር አልነበረብኝም። ከሰዎቼ ጋርም ከኔ ጋርም ችግር የለም። በጣም በፍቅር ነበር የምንሰራው እና የዛ ዕለት ግን በጣም ስለተናደድኩ እናቷ ቤትም ሰርቼ ስለመጣሁኝ በጣም ስለደከመኝም ስለተናደድኩም ጠዋት ተነስቼ ሸጂኝ ስላት 2 አመቴን ጨርሼ ነበር። 3 አመት ከምናምን ነው ኮንትራትሽን ስለጨረሽ እንትን ቢሮ የለሽም ብላለች ማለት ነው። በዛ ምክንያት ያለኝ አማራጭ ጠፍቶ መስራት ነው። ጠፍቼ ሰራሁ። 8 አመት እየሰራሁ ነው። ተመዝግቤም ይኸው ልሄድ ነው። እግዚአብሔር ይመስገን።
ከዚህ ቀደም የኢትዮጵያ ቆንስላ ጽሕፈት ቤት አምባሳደር ሀሊማ መሐመድ በሊባኖስ የሚገኙ ኢትዮጵያውያንን በተመለከተ እንዲህ ገልጸውልን ነበር።
የኛ ልጆች ወደ ሊባኖስ ሲመጡ የኢትዮጵያ መንግስት 6 አመት ነው ወደ 7 አመት ይሆነዋል። ህጋዊ የሰራተኛ ስምምነት የለም። Legal ባልሆነ ግለሰቦችና በግለሰቦች እንደዚሁም በመካከሉ ብዙ የሰንሰለት ያለው ሰዎች የተሳተፉበት የሆነ ነው የሚመጡት ልጆቹ። ሲመጡ ከዚህ ሀገር ቪዛ issue ይደረግላቸዋል። ማህበራዊ ጉዳይ ነው ቤተሰቦቹ ጋር የሚሄዱበት ቤተሰቦች ጋር የሚያገናኛቸው እና ቆንስላው የሚገቡትንም ልጆች የገቡትንም ቁጥር የሚገቡትን እነማን እንደሆኑ መረጃው የለውም። ማን የትኛው ቤት ሄደ፣ ማናት ማጋ ልሰራ እየሰራች ያለችው የሚለውን ነገር አናውቀውም። ይሁንና በልጆቹ ላይ የሚደርሰው አደጋ ወይ በፖሊስ ነው የሚደወልልን ወይ በዜጎቻችን።